ሰላም YouTube፣ እንዴት ናችሁ? ከ2 ወር በኋላ ተመልሻለሁ። እኔ በጣም ጠፍቻለሁ። የጠፋሁበትን ምክንያት ያው ብዙዎቻችሁ ተረድታችሁኛል። የጠፋሁበት ምክንያት busy ስለሆንኩ ነው። ዋነኛ busy የሆንኩበት ምክንያት ያው አንደኛው የ group channel አለ፣ ቪዲዮ ምናምን ስንሰራ ሁሉ ነገር ያለው ነገር። ሁለተኛው ደግሞ ያው የጃኒ ማናጀር ነኝ። እሱን አሁን ሁሉ ያው ሁሉ የምታዩት ቪዲዮዎች እንዳለ እሱን arrange ማድረግ ምናምን የኔ ስራ ነው። እና ለእናንተ ትንሽ free time አጥቼ ነበር። ትንሽ ስንፍና ነው፣ ስንፍና ነው። መልቀቅ ነበረብኝ። I'ma be honest መልቀቅ ነበረብኝ፣ ግን አልቻልኩም። ግን ከዚህ በኋላ ቢያንስ በሳምንት አንዴ ለመልቀቅ ሞክራለሁ። በሳምንት አንድ ቪዲዮ ለመልቀቅ ሞክራለሁ። በአሁን ሰዓት ላይ ጃኒ የለም። ጃኒ የሚገኘው ስፔን ያለው፣ አሁን ከስፔን ወደ ፖርቹጋል ሊሄዱ ነው። ከዛ ከፖርቹጋል ደግሞ ሌላ ቦታ ይሄዳሉ። Stay tuned ብቻ። ዛሬ free time አይደለም ያለኝ። ዛሬ ትንሽ አንድ ሁለት ስብሰባ አለኝ። ኤክሶንም አገኘዋለሁ። የሆነችም እቃ አለን፣ whiteboard እንገዛለን። ገጥማውን ለ February እያስብን ያለ ነው። ብዙ ቪዲዮ ለመስራት ነው። በ February month ውስጥ ቢያንስ ከ30 በላይ ቪዲዮ ለመስራት ያሰብነው so እሱን ገና እሱንም arrange እናደርጋለን አብረን። እንዴት እንደምቀርጽ አላውቅም፣ ግን mostly እስከምችለው ድረስ አሳያችኋለሁ ቀን ውሎዬን። Anyways ተከታተሉ። አሁን በአሁን ሰዓት ላይ ጠዋት ነው ያለ ነው። ጠዋት ስንት ሰዓት ነው? ጠዋት 3 ሰዓት ላይ ነው ያለው። ያው 3 ሰዓት እንዴት ትነሳለህ ልትሉ ትችላላችሁ። ያው ማታ አምሽቼ ነው የምተኛው guys፣ 9 ሰዓት 10 ሰዓት ነው የምተኛው። 6 ሰዓት አሪፍ እንቅልፍ አግኝቻለሁ። እንውጣ፣ ቡና ያስፈልገናል። ቡና እንጠጣለን። ከዛ በቃ ስብሰባው እንዴት እንደሄደ እናም ኤክሶንም አግኝተን እስቲ እናያለን ቀን ውሏችን እንዴት እንደሚሆን። ጋብዛለሁ ብሎኛል። እስቲ እንደሚጋብዘኝ እናያለን። እንዳሳየኋቸው የመጀመሪያ የሄድንበት ቦታ ቡና ቤት ነው። ቡና ቤት ምን promote ማድረግ አልፈልግም። ቡና ቤት ነው ማላውቀውም ሲጀምር። እዛ ነበር የተቀጠርኩት። ቆሞ ነው ቡና የጠጣ ነው። ባይገርማችሁ በህይወት የምጠላው ነገር ቆሞ ቡና መጠጣት ነው። Anyways ወደ serious ነገር ስንገባ እዛ ያወራ ነው ስለ real estate ቪዲዮ ፈልገው ነው። በአሁን ሰዓት ላይ ያው ጃኒ የለም። ለ2 ሳምንት prior ነው ያወራ ነው። ከ2 ሳምንት በኋላ ይህን ቪዲዮ እንሰራዋለን ብዬ አስባለሁ እስካወራ ነው ድረስ ከተስማሙ። ዋነኛው ነገር ያወራንበት ጉዳይ ምክንያቱም already ባለፈው ከ2 ወር በፊት already ለዚህ company ቪዲዮ ሰርተን ነበረ። የ real estate company ዎች እንዴት ነው አሰራራቸው? Marketing department አላቸው። Marketing department ኦቹ ለየራሳቸው በጀት አላቸው። ለምሳሌ አሁን ባለፈው ያሰሩን department እና አሁን ያወሩን department አንድ አይነት አይደሉም። ለምን ተቀበላችሁት ደግሞ ካላችሁኝ አንደኛው ነገር አዲስ site ነው የሚያስተዋውቁት። So ከባለፈው አንጻር ይሄኛው አዲስ site ነው፣ ወደ ቦሌ አካባቢ ነው የሚከፍቱት። የባለፈው የሰራ ነው ራቅ ራቅ ወደ ሳር ቤት አካባቢ ያሏቸውን site ነበረ እነዛ የዛ department ያሰሩ ማለት ነው። ይሄኛው department ደግሞ ቦሌ አካባቢ የሚከፈተ እንትን አላቸው፣ site አላቸው። እሱ ቪዲዮ ነው እንድንሰራ የጠየቁን እና ደግሞ approach ኣቸውን ከባለፈው ከጠየቁን ጋር አንድ አይነት አይደለም። So ለየት ያለ ነገር ነው የምንሰራው ከነዚህ company ዎች ጋር ማለት ነው። ሙሉ ነገር ተስማምተናል። Content ኡን ማስራት እንችላለን። ጃኒ መስራት ይችላል። ከባለፈው የተለየ ለየት ያለው ነገር አንደኛው ራሱ እንዲሰራ ነው የፈለጉት፣ ራሱ እንዲያስተዋውቅ ነው የፈለጉት። ማንም ሰው የሚመራው ሰው የለም። Script ይዘጋጅለታል። የምናወራው ነገር ይሰጡንና script አዘጋጅተን እሱ ቪዲዮ ይሰራል ማለት ነው። ብዙም እኛንም የሚያስወጣን ነገር የለም። ስለዚህ ዋጋ wise እኛም ብዙም አልጠይቅንም ማለት ነው። ሁለተኛው ደግሞ ያወራነው ሳር ነው። ያው ሳር እስካሁን እንዳያችሁት ነው። ብዙ ጊዜ እንደውም promote እያደረግን ነው የሚገኝ በርገር ቤት ነው። እዛ ጓደኛዬ ነው፣ boss ነው ብሎ ባይገርማችሁ ጓደኛዬ ነው። አንዳንድ ነገር ልናወራ ነበር የሄድኩት። አንዳንድ የሚያስተካክላቸው ነገሮች ነበሩ። ምክንያቱም ቤቱ በጣም በትንሽ ጊዜ ታዋቂ ሆኗል እና እሱ ነገርም እየጠቀመውም የጎዳውም ነው። አንደኛ የምነግራችሁ ምክንያት እናንተም ይሄን ነገር እንደዚህ አይነት ቢዝነስ መክፈት ከፈለጋችሁ ምን ሊያጋጥማቸው ይችላል በሚለው ነገር ነው። የጥሩም ነገር የ customer ብዛትም ጉዳት አለው። ሰው በዛበት እና ደግሞ ያንን እንትን መቆጣጠር አቅቷቸዋል ማለት ነው። ያ ያልኩባችሁ ምክንያት ምንድን ነው? በአሁን ሰዓት ላይ smashed burger አሪፍ የሚባለው እዛ ቤት ነው። Smash የተደረገ ስጋ ስለሆነ የእነሱ ማሽን በአንዴ ከሁለት ከሶስት በላይ ስጋ ማስቀመጥ አይችልም። ማለትም በጥንቃቄ ስለሚሰራ እና like space አጥቶ ሳይሆን በጥንቃቄ ስለሚሰራ ከዛ በላይ ማድረግ አይችሉም። Actually በባለፈው ሳምንት prior አንድ ሰዓት ይቆያል እያሉ ነበር order ራሱ የተቀበሉ የነበረው ማለት ነው። So አንደኛው ችግር የነበረ፣ ሁለተኛው ደግሞ order እየተደረገ የሚጠፋ ሰው በጣም ብዙ ነበር። So basically order ይቀበላሉ፣ ከዛ ከተሰራ በኋላ ይጠፋሉ ሰዎቹ ማለት ነው። So ይህን ነገር ሊያጋጥማቸው ይችላል። So ምንድነው ለሱ solution ያመጣነው? ቀድመን ባንክ account እንልክና ገንዘብ እንቀበላለን። ከመጡ በኋላ ያንን receipt ካሳየን በኋላ እንሰጣቸዋለን ማለት ነው። እሱ solution ላይ ደርሰናል። Otherwise ቤቱ አሪፍ እየሄደ ነው፣ የቀጠለ ነው። እንደ ሁሌ እያመሰገነ ነው ሰው፣ ምክንያት የመጀመሪያው የተሰራው ቪዲዮ የኛ ነበረ። ከኤፊ መጀመሪያ ቢለቀውም የመጀመሪያ ቪዲዮ የኛ ነበረ። ከዛ ኤፊ ለቀቀላቸው። ከዛ ብዙ ሰው review የሚያደርግ ሰው እየተሰራ ይሰራላቸው ነበር። ሁሉም አንድ ችግር ነው ያለው ያሉት፣ እሱም time ይፈጃል፣ በርገሩ ጊዜ በጣም ይፈጃል እና customer በዝቶባቸዋል። በጣም ይከብዳል ለማለት ራሱ ይሄ ችግር ባጋጠማችሁ ነው የምላችሁ፣ customer በዝቶባችሁ ስትቸገሩ ማለት ነው። ሁለቱን ስብሰባ ጨርሰናል። ከዛ ከዚህ ልጅ ጋር ተሰብስቤ ያለው እንግዲህ
What's poppin'?
ይኸውላችሁ YouTube ከለቀቀ ስንት ጊዜ ነው አንተ?
ቆየሁ።
እኔ ይሻላል።
3 ወር።
እኔ ይሻላል። እኔ ሁለት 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 ነው አይገርም። እኔ ቢያንስ አይመቸኝም። አንተ ምን ሆነህ ነው ባለፈው አንተ?
እኔም እኮ በቃ ስንፍና ነው። አሁን እኮ በቃ
እኔም እኮ አምኛለሁ ስንፍና እንደሆነ። ሰው ሰለፍ
So this year
Of course man፣ አንዴ ምን ሆናል? 2025 የመጀመሪያ post ነው።
እውነት? Okay.
አንተስ? አይ guys፣ ወደ whiteboard እንገዛ ሄደናል። ስትል ከኔ ጋር ነው። አልፋታም በቃ። ዘጋሽ እንዴ? እሺ። እሺ። ባለፈው ጠይቀት ነበር ገንዘቡን። አንድ ላይ 3,000 ምናምን ብር ነው ያለችኝ ከነ ፓርከሩ። That's nice። አሪፍ ዋጋ ነው። ቦርዱ ብቻ 2,000 ብር ነው። ይኸኛው ቤት ዘግታለች፣ ትመለሳለች እስከዛ። ይሄን እንዴት ነው የሚቀመጠው? በተበስቶ ነው ወይስ ግድግዳ ላይ ነው ወይስ?
Okay. ነገራችን ላይ የኔ እህት ደውላ ነበር እና በጣም ነው የምጠላው።
እንዳመጪ ይኸውልሽ በርገሪ ብለሽ እንዳመጪ ban አድርጌሻለሁ። ኤክሶን አገኘሁት እንዳያችሁት። ኤክሶ ካገኘሁት በኋላ ያው አወራን ስለ ስራ፣ ምክንያቱም ለሚቀጥለው ወር ብዙ ቪዲዮ ስለምሰራ he's gonna be part of it። So በምሳሌ እንደምፈልገው እና በምሳሌ collab እንደምናደርግ እናወራ ነበር የጠራሁት። So አውርተናል እሱ ነገር። በዛውም ሳር በላ። ብዙ ሰው እንደሚጠይቀኝ ያውቃሉ። ለምን whiteboard የሚያደርግላቸዋል የሚለውን ጥያቄ። Whiteboard የሚያደርግልኝ ለእኔ እንደኔ ስጽፈው more motivated ሆናለሁ። So ለምሳሌ አሁን ነገ ያለኝን ፕላን በመጻፍ ሊሆን ይችላል። Or ደግሞ ለምሳሌ አሁን በ30 ቀን ውስጥ ቪዲዮ መስራት የምፈልገው 40 ቪዲዮ ከሆነ 40 ቪዲዮ እዛ ጋር በመጻፍ እየሰረሽ ሁሉ ነገር ላላል process ኡ ከደብተር ላይ ቢሆን እዚህ ላይ ትንሽ እኔ የሚያነሳሰኛል እና motivate ያደርገኛል። እና ጠዋት ስነሳ እዚህ ጋር ባገኘው፣ አሁን ለምሳሌ መስታወት ላይ ለጥፎ ባገኘው I know what to do። ጠዋት ጥርሴ ቦርሼ ሰግጄ ወደ ስራ እገባለሁ ማለት ነው። So ያ ቢያንስ ዲሲፕሊን ያደርገኛል። በትንሹም ቢሆን ዲሲፕሊን የሚያደርገኝ ነገር ስላገኘው በእሱ ልጠቀም ብዬ ነው። Already እሱን አዘጋጅቻለሁ። ነገ ምን እንደማደርግ አውቃለሁ። Edit ተደርጓል፣ ቪዲዮ ተለቋል። ወደ ነገ እንሄዳለን። አዲስ ቪዲዮ ገብቶልናል። Edit ይደረጋል፣ ነገ ይለቀቃል ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። ጠብቁኝ። ይቅርታ፣ በጣም ይቅርታ፣ ግን ትንሽ ጊዜ ስጡኝ፣ አስተካክላለሁ። በሳምንት አንድ ቪዲዮ ጠብቁ። አመሰግናለሁ።